ሰላም ይብዛላችሁ የተወደዳችሁ የሁለት አዲስ ቤተሰቦች፣ እንዴት ናችሁ? ሰላም ነው። ተክሌ ብርሃነ መስቀል ነኝ። ዛሬ የሙዚቃ ትምህርት አይደለም ይዤላችሁ የቀረብኩት። በዚች 2-3 ቀን ውስጥ አንድ ቪዲዮ አየው። የወንድማችን ሳሙኤል ወደ ዘፈን ዓለም መቀላቀሉን የተናገረበትን ቪዲዮ አየው። አሁን ደግሞ ዛሬ ደግሞ ያንን ውሳኔ የወሰነበት ምክንያትን ተናግሮ ትክክለኛ ውሳኔ እንዳልወሰነ፣ ቤተ ክርስቲያንንም እግዚአብሔርንም እንዲሁም ደግሞ የሰሙትን ሰዎች ሁሉ እንዳሳዘነ የተናገረበትን ቪዲዮ ተመለከትኩኝ። ስለዚህ ደስ ብሎኝ ነው የመጣሁትኝ። ወንድማችን ትክክለኛ ውሳኔ አልነበረም የወሰነው፣ ግን እግዚአብሔር ረዳውና ተመልሶ ውሳኔውን አስተካከለ። እግዚአብሔር ይመስገን፣ ደስ የሚል ነው። ግን እኔ ይህንን ብቻ ብዬ ለማብቃት አይደለም የምፈልገው። እኔ ወንድማችን ይህንን ውሳኔውን በማስተካከሉ በጣም ደስ ብሎኛል። ነገር ግን ይሄ የእሱ መመለስ ብቻ በቂ አይደለም። በጣም ብዙ ወንድሞቻችን አሁንም ቢሆን በጫፍ ላይ ያሉ ወንድሞች አሉን እና እንደዚህ አይነት ነገር ሲፈጠር አሁን ይሄ የመጀመሪያ አይደለም። እኔ በማውቀው ከ20 ዓመት በላይ ተመሳሳይ ነገሮች ሆነዋል። የምሰማው ነገር ብቻ ሳይሆን በራሴ የደረሰውን ነገር ነው የምነግራችሁ። እኔም ተመሳሳይ ውሳኔ ወስኜ ሙዚቃ secular የሆነውን ዓለማዊ ሙዚቃ ስሰራ እንግዲህ ከ10 ዓመት በላይ ያኛውን secular ሙዚቃ ስሰራ ቆይቻለሁ፣ ዓለማዊውን ማለት ነው። ዘፈን ሳቀናብር ነበረ፣ አቀናባሪ ነበርኩኝ ለረጅም ጊዜ የተለያዩ ሙዚቃዎችን አቀናብሬያለሁ እና በዛ ወቅት ላይ 90ዎቹ ውስጥ መጀመሪያ አካባቢ ላይ እኔ ብቻ አይደለሁም፣ በጣም ብዙ ነው። እንግዲህ ምናልባት በጣም popular ከነበረው አቀናባሪ ከኤልያስ መልካ ጀምሮ ሌሎችንም መጥቀስ ይቻላል። እንደዚህ አይነት ነገሮች እየተደጋገሙ ቤተክርስቲያን ያሳደገቻቸውን ልጆች እያጣች ደግሞም መልካም ያልሆነ ምስክርነት እየወጣ ከቤተክርስቲያን ይገኛል። ወንድማችን እግዚአብሔር ረድቶታል፣ ተመልሷል። አሁንም ደግሞ ማገዝ ያስፈልጋል። እንደዚህ አይነት ውሳኔ ያልወሰኑ ግን በጫፍ ላይ ያሉ ወንድሞቻችን አሉ። ይህ ልጅ ሲናገር ሁለት ምክንያቶችን ተናግሯል። አሁን ከተመለሰ በኋላ አንደኛ የነበረው መንፈሳዊ ሕይወት ድካም፣ ሁለተኛ ደግሞ የፋይናንስ ችግር እንደዚህ አይነት ውሳኔ እንዲወስን እንዳደረገው cause ኡ ይሄ ነው። Effect ኡ ደግሞ ያየነው ነገር ነበረ። ስለዚህ ሁልጊዜ ማተኮር የሚገባን ለነገሩ ለውሳኔዎቹ ምክንያት የሆኑት ነገሮች ላይ ነው። ይሄ የእሱ ለእንደዚህ አይነት ውሳኔ የዳረጉት ነገሮች በሌሎች ሙዚቀኞች ውስጥም አለ። እኔም በሕይወት ያለፍኩበት ስለሆነ ስለዚህ ቤተክርስቲያን ልትሰራባቸው የሚገቡ ነገሮች አሉ። አባላቶቿን በይበልጥ ደግሞ ወጣቶችን ትኩረት ሰጥታ ልታያቸው ይገባል። ትኩረት ሊሰጥ ይገባል። መንፈሳዊ ሕይወቱ ደክሞ እንደነበረ ወንድማችን ተናግሯል። ስለዚህ ምናልባት ይሄ አገልጋይ ነው። ከዚህ እንግዲህ እንደሱ አገልጋይ ያልሆኑ ልጆች ደግሞ ብዙዎቹ በምን አይነት መንፈሳዊ ሕይወት ላይ እንደሚገኙ መገመት ይቻላል። ስለዚህ ወጣቶች ላይ፣ ዘማሪዎች ላይ፣ ሙዚቀኞች ላይ ቤተክርስቲያን መስራት አለባት። ትኩረቷን ወደ ወጣቱ ማድረግ አለባት። ሌሎች ወደ ቤተክርስቲያን እንዲቀላቀሉ፣ ወደዚህ መንግስት፣ ወደ እግዚአብሔር መንግስት እንዲቀላቀሉ መድከም ብቻ ሳይሆን ያሉትን መጠበቅ ያስፈልጋል። ጌታ ኢየሱስ ክርስቶስ ለጴጥሮስ እንደዚህ ነው፣ ጠብቅ ብሎታል። ስለዚህ ጌታ ኢየሱስም እንዲሁ አንዱን ፍለጋ እንደወጣ የጠፋውን ወይም ደግሞ የጠፋውን ልጅ ታሪክም እናውቃለን። እግዚአብሔር ስለ አንድ ሰው ግድ ይለዋል እና ብዙ ልጆች ሳናቅ እየሾለኩ እየወጡ ይገኛሉ። የዚህ ወንድማችን ታዋቂነት ነው ይህንን ነገር ያጎላው። ስለዚህ ቤተክርስቲያን በዚህ አቅጣጫ መስራት አለባት። በመንፈሳዊ ሕይወታቸው ላይ፣ በዘማሪዎች ላይ፣ በወጣቶች ላይ፣ በሙዚቀኞች ላይ መስራት ይኖርባታል። ሁለተኛው ግን የፋይናንስ ችግሮቻቸውን ደግሞ ቤተክርስቲያን ልትረዳ ይገባል። ምክንያቱም ሙዚቃ profession ነው። እንደሌላው profession ሰዎች የሙሉ ጊዜ ስራቸው አድርገው ገንዘብ የሚያገኙበት የኢኮኖሚ ምክንያታቸው የሚሆን ስራ ነው። ስለዚህ በዚህም አንጻር በቤተክርስቲያን ያሉ ወጣቶችን ክፍተት መሙላት አለባት። ቤተክርስቲያን ስል ምናልባት ህንፃውን ማለት አይደለም።
ቤተ ክርስቲያን ስል በዛ አጥቢያ ቤተ ክርስቲያን ውስጥ ያሉ ምዕመኖች ሁሉ ይመለከታቸዋል። እነዚህ አገልጋዮች ያላቸውን ጸጋ ለዛ ምዕመን እያካፈሉ የሚገኙ ወንድሞቻችን እህቶቻችን ናቸው። ስለዚህ እነሱ ደግሞ በዛው መጠን ደግሞ በአገልግሎታቸው መቀጠል እንዲችሉ፣ ሕይወታቸው የተጠበቀ እንዲሆን ያሉባቸውን ደግሞ የፋይናንስ ችግር ቤተ ክርስቲያን መድፈን አለባት። አለበለዛ ብዙዎችን ከዚህም በኋላ ልናጣ እንችላለን። ስለዚህ ትኩረት መስጠት አለብን። ቤተ ክርስቲያን ወጣቶች ምንድን ነው የሚያስፈልጋቸው? ጊዜውን ያማከለ ጊዜውን የተረዳ አስተሳሰብ፣ እይታ ቤተ ክርስቲያን ሊኖራት ይገባል። ምክንያቱም ቀደም ሲል የነበረውን ነገር ምናልባት እኔ ከራሴ ተሞክሮ ልነግራችሁ እችላለሁ። እኔ በራሴ የሙዚቃ መሳሪያ በየቸርቹ እየሄድኩኝ እያገለገልኩ ማልቀበል ገንዘብ የማይሰጠኝ ጊዜ ነበረ። ምናልባት ጊዜውም ስለቆየ ይሆናል ከ5 ብር እስከ 10 ብር በፖስታ እየተደረገ የሚሰጠኝ ጊዜ እንደነበረ ልነግራችሁ እችላለሁ። እና ያ አስተሳሰብ አሁን አይሰራም። አሁን ግን ጊዜውን የሚመጥን የነሱን ሕይወትም ኑሯቸውንም ከግምት ውስጥ ያስገባ ትኩረት ወጣቶች ሊያገኙ ይገባል። አለበለዛ ተመሳሳይ ነገሮች ይከሰታሉ። ይሄ wake up call ነው ለቤተ ክርስቲያን፣ ለምእመኑም wake up call ነው። ይሄ ወንድማችን ብዙዎችን አገልግሏል። ብዙዎች በሱ ተባርኳል። እኔም even ብዙ የእሱን ዝማሬዎች ሰምቻለሁ። ጥሩ performance አለው፣ talent አለው። Talent ብቻም አይደለም፣ ያንን ደግሞ skilled ነው ይሄ ልጅ፣ በብዙ በልምድ ያዳበረው ነገር አለ እና እንደሱ አይነት ዘማሪዎች ያስፈልጉናል። ማገዝ መደገፍ ያስፈልገናል። ስለዚህ የቤተ ክርስቲያን ትኩረት ለወጣቶች፣ ለዘማሪዎች፣ ለሙዚቀኞች ሊሆን ይገባል። በዚህ ረገድ የራሴንም ተሞክሮ እንዲሁም ደግሞ አስፈላጊ የሆኑ ነገሮችን በቀጣይ በሌሎች ቪዲዮ አይነት ነገሮችን መስራት እንዳለብኝ አምናለሁ። ሌሎች ወንድሞቻችን ግን እህቶቻችን ግን በሱ መንገድ እንደሱ አይነት የተሳሳተ ውሳኔ እንዳይወስኑ አሁኑኑ ማገዝ ያስፈልጋል። እሱንም ደግሞ እግዚአብሔር ረድቶት ተመልሷል። አሁንም በሚያስፈልጉት ጉድለቶቼ ናቸው ብሎ የተናገራቸውን መንፈሳዊ ሕይወት ድካም ቀረብ ብለን ማገዝ ያስፈልገናል። እንዲሁም financial ክፍተቶችን ልንሞላለት ይገባል። በሌላ ቪዲዮ ተመሳሳይ ሀሳብን በደንብ በስፋት የምንመለከት ይሆናል። እስከዛ ተባረኩ።